እድገትሽ በሸገር፣ ኑሮሽ በአዲስ አበባ በመሃሉ አገር፣ የመዲናችን ልጅ ዘመናዊዋ ወጣት ገጠር ትገባለች ብሎ ማን አሰባት? ስትወጪ ስትገቢ የተመለከተሽ፣ በትምህርት በስራ በመንገድ ላይ ያየሽ፣ መኪና ስትነጂ በአስፋልት በጎዳናው፣ ሕይወትን ስትኖሪ ሆነሽ በከተማው፣ ማን አስቦ ነበር እናናና ያለው በሳያት ደምሴ ገጠር ገባለው? እስኪ ልጠይቅሽ አንዴ ሳያትዬ፣ እናናን ፈልገሽ የታገኘሽ ብዬ፣ ያችን የገጠር ልጅ እንደምን አወቅሻት? አመል ባህሪዋን ጸባይዋን ወረሻት? ቀሚስ ሻሽ አልብሶ ጂንሷን ያስወለቃት፣ ቦርሳዋን አስጥሎ ጅራፍ ያስነገባት፣ የማውቃትን ሳያት አለኝ ምጠይቃት ከነዋጋዬ ጋር ምን እንዳጣበቃት። ምጠይቃት አለኝ ብዙ ጥያቄዎች፣ የኔ ብቻ ሳይሆን ያሉ በብዙዎች። የሞዝቮልድን ፍራሽ የለመደው ገላሽ፣ የገጠሩ ቁርበት ስተኝ እንዴት ደላሽ? በታኮ ጫማ ላይ የምናቀው እግር፣ ሌላ ጊዜ ደግሞ በቡትስና ስኒከር፣ የላስቲኩ ኮንጎ እናና የምትለብሰው እንደ ልብ ያስሮጠሽ እንዴት ቢመችሽ ነው? ፈገግታን የሚያውቀው ልስልስ ያለው ፊት፣ ጥርት ያለው ቆዳ መልኳ የሳያት፣ እናናን ምን ያህል ብትገባሽ ነው ከቶ ፊትሽ የደረቀው ያ ወዙን ረስቶ? እረ መልሽልኝ ንገሪኝ እውነቱን፣ ያን ሁሉ ድብደባ መቀበል ቅጣቱን መቼ ያውቀሻት ነው እናናን የሆንሽው ከተማን ርቀሽ ገጠር የገባሽው? ትውልድሽ ከተማ እድገትሽ በሸገር፣ ኑሮሽ በአዲስ አበባ በመሃሉ አገር፣ የመዲናችን ልጅ ዘመናዊዋ ወጣት ገጠር ትገባለች ብሎ ማን አሰባት? ስትወጪ ስትገቢ የተመለከተሽ፣ በትምህርት በስራ በመንገድ ላይ ያየሽ፣ መኪና ስትነጂ በአስፋልት በጎዳናው፣ ሕይወትን ስትኖሪ ሆነሽ በከተማው፣ ማን አስቦ ነበር እናናና ያለው በሳያት ደምሴ ገጠር ገባለው? እስኪ ልጠይቅሽ አንዴ ሳያትዬ፣ እናናን ፈልገሽ የታገኘሽ ብዬ፣ ያችን የገጠር ልጅ እንደምን አወቅሻት? አመል ባህሪዋን ጸባይዋን ወረሻት? ቀሚስ ሻሽ አልብሶ ጂንሷን ያስወለቃት፣ ቦርሳዋን አስጥሎ ጅራፍ ያስነገባት፣ የማውቃትን ሳያት አለኝ ምጠይቃት ከነዋጋዬ ጋር ምን እንዳጣበቃት። ምጠይቃት አለኝ ብዙ ጥያቄዎች፣ የኔ ብቻ ሳይሆን ያሉ በብዙዎች። የሞዝቮልድን ፍራሽ የለመደው ገላሽ፣ የገጠሩ ቁርበት ስተኝ እንዴት ደላሽ? በታኮ ጫማ ላይ የምናቀው እግር፣ ሌላ ጊዜ ደግሞ በቡትስና ስኒከር፣ የላስቲኩ ኮንጎ እናና የምትለብሰው እንደ ልብ ያስሮጠሽ እንዴት ቢመችሽ ነው? ፈገግታን የሚያውቀው ልስልስ ያለው ፊት፣ ጥርት ያለው ቆዳ መልኳ የሳያት፣ እናናን ምን ያህል ብትገባሽ ነው ከቶ ፊትሽ የደረቀው ያ ወዙን ረስቶ? እረ መልሽልኝ ንገሪኝ እውነቱን፣ ያን ሁሉ ድብደባ መቀበል ቅጣቱን መቼ ያውቀሻት ነው እናናን የሆንሽው ከተማን ርቀሽ ገጠር የገባሽው? ትውልድሽ ከተማ እድገትሽ በሸገር፣ ኑሮሽ በአዲስ አበባ በመሃሉ አገር፣ የመዲናችን ልጅ ዘመናዊዋ ወጣት ገጠር ትገባለች ብሎ ማን አሰባት? ስትወጪ ስትገቢ የተመለከተሽ፣ በትምህርት በስራ በመንገድ ላይ ያየሽ፣ መኪና ስትነጂ በአስፋልት በጎዳናው፣ ሕይወትን ስትኖሪ ሆነሽ በከተማው፣ ማን አስቦ ነበር እናናና ያለው በሳያት ደምሴ ገጠር ገባለው? እስኪ ልጠይቅሽ አንዴ ሳያትዬ፣ እናናን ፈልገሽ የታገኘሽ ብዬ፣ ያችን የገጠር ልጅ እንደምን አወቅሻት? አመል ባህሪዋን ጸባይዋን ወረሻት? ቀሚስ ሻሽ አልብሶ ጂንሷን ያስወለቃት፣ ቦርሳዋን አስጥሎ ጅራፍ ያስነገባት፣ የማውቃትን ሳያት አለኝ ምጠይቃት ከነዋጋዬ ጋር ምን እንዳጣበቃት። ምጠይቃት አለኝ ብዙ ጥያቄዎች፣ የኔ ብቻ ሳይሆን ያሉ በብዙዎች። የሞዝቮልድን ፍራሽ የለመደው ገላሽ፣ የገጠሩ ቁርበት ስተኝ እንዴት ደላሽ? በታኮ ጫማ ላይ የምናቀው እግር፣ ሌላ ጊዜ ደግሞ በቡትስና ስኒከር፣ የላስቲኩ ኮንጎ እናና የምትለብሰው እንደ ልብ ያስሮጠሽ እንዴት ቢመችሽ ነው? ፈገግታን የሚያውቀው ልስልስ ያለው ፊት፣ ጥርት ያለው ቆዳ መልኳ የሳያት፣ እናናን ምን ያህል ብትገባሽ ነው ከቶ ፊትሽ የደረቀው ያ ወዙን ረስቶ? እረ መልሽልኝ ንገሪኝ እውነቱን፣ ያን ሁሉ ድብደባ መቀበል ቅጣቱን መቼ ያውቀሻት ነው እናናን የሆንሽው ከተማን ርቀሽ ገጠር የገባሽው? ትውልድሽ ከተማ እድገትሽ በሸገር፣ ኑሮሽ በአዲስ አበባ በመሃሉ አገር፣ የመዲናችን ልጅ ዘመናዊዋ ወጣት ገጠር ትገባለች ብሎ ማን አሰባት? ስትወጪ ስትገቢ የተመለከተሽ፣ በትምህርት በስራ በመንገድ ላይ ያየሽ፣ መኪና ስትነጂ በአስፋልት በጎዳናው፣ ሕይወትን ስትኖሪ ሆነሽ በከተማው፣ ማን አስቦ ነበር እናናና ያለው በሳያት ደምሴ ገጠር ገባለው? እስኪ ልጠይቅሽ አንዴ ሳያትዬ፣ እናናን ፈልገሽ የታገኘሽ ብዬ፣ ያችን የገጠር ልጅ እንደምን አወቅሻት? አመል ባህሪዋን ጸባይዋን ወረሻት?
ቀሚስ ሻሽ አልብሶ ጂንሷን ያስወለቃት፣ ቦርሳዋን አስጥሎ ጅራፍ ያስነገባት፣ የማውቃትን ሳያት አለኝ ምጠይቃት፣ ከነዋጋዬ ጋር ምን እንዳጣበቃት። ምጠይቃት አለኝ ብዙ ጥያቄዎች፣ የኔ ብቻ ሳይሆን ያሉ በብዙዎች። የሞዝቮልድን ፍራሽ የለመደው ገላሽ፣ የገጠሩ ቁርበት ስተኝ እንዴት ደላሽ። በታኮ ጫማ ላይ የምናቀው እግር፣ ሌላ ጊዜ ደግሞ በቡትስና ስኒከር፣ የላስቲኩ ኮንጎ እናና የምትለብሰው እንደ ልብ ያስሮጠሽ እንዴት ቢመችሽ ነው? ፈገግታን የሚያውቀው ልስልስ ያለው ፊት፣ ጥርት ያለው ቆዳ መልኳ የሳያት፣ እናናን ምን ያህል ብትገባሽ ነው ከቶ ፊትሽ የደረቀው ያወዙን ረስቶ? ኧረ መልሽልኝ ንገሪኝ እውነቱን፣ ያን ሁሉ ድብደባ መቀበል ቅጣቱን መቼ ያውቀሻት ነው እናናን የሆንሽው ከተማን ርቀሽ ገጠር የገባሽው?